እና የተከበራችሁ ውድ የመልካም ቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁኝ። እና እንግዲህ ያው ሰላም እያልኳችሁ ይህንን ቪዲዮ like፣ share ማድረጋችሁን sub ማድረጋችሁን እንዳትረሱ። ለቤቴም አዲስ የሆናችሁ ቤተሰብ እያደረጋችሁኝ አበረታቱኝ እላለሁኝ። እና እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ በፀጉሬ መጥቻለሁኝ ማለት ነው። እንግዲህ ያው እንደነገርኳችሁ ፀጉሬ በደንብ እየተንከባከብኩት አይደለም። ስለዚህ አሁን ደግሞ ወደ ፀጉሬ ዞር ያለውኝ ማለት ነው። እንግዲህ ፀጉራችሁን ለመንከባከብ አብራችሁኝ እንደምትሆኑ ተስፋ አደርጋለሁኝ። ስለዚህ በጣም አሪፍና ለደረቀ ፀጉር፣ ለሚሰባበር ፀጉር የሚሆን አልፎ አልፎ የምጠቀመው ለእናንተም ይጠቅማችኋል ብዬ ያሰብኩትን ይዤ መጥቻለሁኝ። ስለዚህ ወደ አዘገጃጀቱ አብራችሁ ይሁኑ። እንግዲህ አዘጋጅቼ መልሼ ደግሞ ስቀባ አሳያችኋለሁ ማለት ነው።
እሺ ውድ ቤተሰቦቼ፣ እንግዲህ ይህን ነው ማለት ነው የማዘጋጅላችሁ። ይኸው በጣም ምንም አልተጸዳም፣ ምንም እንትን ያለው ነገር የለውም፣ እንደዚሁ እንዳለ ነው ማለት ነው። ስለዚህ እኔ አሁን ጽድት ታደርገውና እንዴት አድርጌ እንደማዘጋጀው አብረን እናያለን። በተለይ ለሚሰባበር ፀጉርና ድርቅ ለሚል ፀጉር፣ የኔን ፀጉር ድርቅ ብሎብኛል አሁንና ያው እንደነገርኳችሁ በቀደም እንክብካቤም ተንከባክቤው ስላልነበረ ድርቅ ብሏል እና ያው ደግሞ በምንም በምንም ምክንያት ብቻ እየተንከባከብኩት አልነበረም። ስለዚህ ዛሬ የደረቀውን ፀጉሬን ወደ ነበረበት ቦታው እንዲመልስልኝ ይህንን እጠቀማለሁ ማለት ነው። በጣም ትወዱታላችሁ። እንግዲህ ምንም የተጸዳደዋለሁ ውሃ አድርጌ ማለት ነው። በሰል እንዲል፣ ትንሽ በሰል እንዲል እንዲሁም ደግሞ እንዲፈጭ መፈጨት እንዲችል ነው በማሽኑ ማለት ነው። እና እንግዲህ በተፈጥሯዊ መንገድ በሆነ መንገድ ራሳችንን ፀጉራችንን መንከባከብ በጣም ምርጥ ነው። ሁልጊዜም እንደምለው ማለት ነው። ስለዚህ ሞክሩት። ይሄ ምንም ባይጠቅማችሁ እንኳ የሚጎዳ ነገር አይደለም። እንግዲህ ውሃ በቂውን ነው የምታደርጉት። እንትን እያለልኝ ነው፣ ደስ ይላል። እንደውም አረንጓዴ በአረንጓዴ ነው የማደርገው ፀጉሬ እና በጣም አሪፍ ነው። ምግብ ላይ እንትን ሲሰራያችሁት እንትኑ ማለት ነው ውሃው ራሱ ማለት ነው እና ተወዱት። ያው እንግዲህ አውጥቼዋለሁኝ ትንሽዬ በሰል 10 ደቂቃ ምናምን ነው እንትን ያልኩት። ስለዚህ አውጥቼዋለሁ። ትንሽ በረድ ሲል ፈጨዋለሁኝ ማለት ነው። እየታያችሁ ነው ተስፋ አደርጋለሁ። እንግዲህ አቮካዶ ነው የሚመስለው፣ እውነት በጣም ደስ ይላል። ከለሩ ራሱ በጣም ያምራልና ስንጠቀመው ደግሞ የበለጠ እንትኑን እናውቃለንና ይኸው እንግዲህ በዚህ መልኩ ካሜራ በእጄ ይዤ ስላልተመቸኝ ነው። በዚህ መልኩ በዚች እንትኑን እያስወጣሁት እንደዚህ እያደረኩት ነው ማለት ነው። ስጨርስ እመለሳለሁ። እጄ አስተካክዬ ጨርሼ መጥቻለሁኝ ማለት ነው። አሁን ትንሽዬ መልሼ እንትን እለውና በድስት አደረገውና ትንሽዬ ዘይት ዘይቱን ጨምርበታለሁ። ኒሻ ይጨመራል። በነገራችን ላይ ኒሻ መጨመር ከፈለጋችሁ ጨምሩ። እኔ ስለሌለኝ ኒሻ አልጨመርኩም። ኒሻ አንድ ማንኪያ በትልቁ ማንኪያ ታረጉና ትንሽ እንትን ትሉትና ተቀላቅሉትና ትንሽ እንትን ትሉታላችሁ ማለት ነው። እና እንግዲህ እየሰራችሁ በየጊዜው የተለያየ ነገር፣ በነገራችን ላይ አንድ ነገር ብቻ ሁሌ የምንጠቀም ከሆነ ያ ነገር ምንም እንኳን ቢስማማን ለፀጉራችንም ሆነ ለፊታችን ግን ወደ ጊዜ እንትን እያለው ነው የሚመጣው። የሆነ part ኡ የሚጠቅመን ከሆነ የሆነ part ኡ የሚጎዳን ነው የሚችለው። በጣም የሚያለሰልስ ከሆነ ሁሌም ስለሚያለሰልስ ወይም ደግሞ ብቻ አንድ ነገር መጠቀምን fair ነው ብዬ አላስብም። ስለዚህ እንደዚህ የማይጎዱ ነገሮች ቤት ውስጥ የሚሰሩ ነገር አሁን ይሄ ምንም አይነት ጉዳት የለውም። ባይጠቅማችሁም እንኳ ግን ደግሞ ትጠቀሙበታላችሁ እና በእንደዚህ መልኩ እየሰራችሁ ተጠቀሙ። ተመልሼ እመጣለሁ። ይህን ዘይት ዘይቱን ነው የማደርግበት ማለት ነው። በቅቶታል። እሺ እንግዲህ እየተጠቀምኩኝ እየተቀባውኝ አሳያችኋለሁ ማለት ነው። እስከዛ አብራችሁኝ ሁኑ።
አሳይቻለሁ። አሁን ደግሞ ልጠቀም ነው ማለት ነው። ስለዚህ እየተጠቀባውኝ አሳያችኋለሁኝ። ሞቅ ያለ ነው የሰራው ስለሆነ ሞቅ ያለ ነው። በጣም በእርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እስከ ስጠቀም ላሳያችሁ። ፀጉሬ እንደ ፈታሁት ቁጥጥር ሰርቸው እንደ ፈታሁት ነው ማለት ነው። እንደምታዩት ድርቅ ብሏል ፀጉሬ፣ ይኸው እንትን ብሏል፣ ምንም ምቾት የለውም። ስለዚህ አሁን ቀስ አድርጌ እያበጠርኩኝ አሳያችኋለሁ ማለት ነው። አብራችሁ እና እንግዲህ ፀጉሬን ለማፍታታት እነዚህ ነገሮች ግዴታ ያስፈልጉኛል ማለት ነው። እዚህ ጋር ይህ ማበጠሪያ ከዚህ በፊትም እንዳሳየሁት በጣም ምርጥ ማበጠሪያ ነው። በዚህ ለተያያዘው ፀጉሬ እንዲፍታታ ያደርግልኛል ማለት ነው። ሌላው ደግሞ ይሄ ውሃ ነው። በጣም ፍቱን መድኃኒት ፀጉራችን እንዳይነቃቀል ያደርግልናል። አሁን እንደዚህ በደረቁ ዝም ብዬ ባበጥረው በጣም ብዙ ፀጉር ይወጣል። ስለዚህ ይሄንን እየከፈልኩኝ ይሄን ካልከፈከፍኩበት ግን ምንም ፀጉር ሳይወጣ ታውታላችሁ፣ አበጥረዋለሁኝ። ስለዚህ አብራችሁኝ ነው ጀምር ነው ትላላችሁ። በጣም ትዕግስት ይጠይቃል ፀጉር ለማፍታታት። እንግዲህ የኔ ፀጉር ትናንትና ጊዜ ስላጣሁኝ ነው ማለት ነው። ይሄኛውን እስከማፍታታ ድረስ ይሄኛው ይቆይ ማለት ነው። በጣም ድርቅ ብሏል። አንደኛ ትናንትና ደግሞ ድክም ስላለኝ ተውኩት። እንደዚህ ክፍል እያደረግን እንጂ ውሃ ስለነካው የዛን ያክል እንትን አይልም። ስታበጥሩት መጀመሪያ ከጫፉ እንጀምራለን። ከዛ እስከነስሩ ስለደረቀ ድምፅ አለው አያችሁ። ግን ምንም ያን ያክል ፀጉር ትንጥዬ ፀጉር ነች ወጣችሁ ከዚህ ሁሉ ማለት ነው። ድምፅ የሚሰማ ይመስለኛል። እንግዲህ ግን ድምፅ እየተሰማ ስለደረቀ ነው እንጂ ምንም አይነት ጎረምሳ መሰልኩኛ። ፀጉሩን እንትን ያለ ጎረምሳ ነው የምመስለው በጣም በእርግጠኝነት። እና የወጣው ፀጉር ይቺ ነች። ከደርቁ በጣም ሲጮህ ድምፁ ያስፈራል። ደግሞ ንቅልቅል አይደለም ያለው ፀጉሬ እዩት፣ ማየት ማመን ነውና ከጫፉ ነው ከነእንትኑ ነው ከስሩ ነው ፀጉር ከነ ስሩ ሲነቀል ነው ጥሩ። ከጫፍ ቁርጥርጥ የሚል ከሆነ በሽተኛ ነው ፀጉሩ ማለት ነው። ስለዚህ ይሁት። በነገራችን ላይ ስንከፍልም ምንም ስንል ስናበጥር በትልቁ ማበጠሪያ ስንከፍል ደግሞ በእንደዚህ አይነት በማይጽፍ እስክሪብቶ ብንከፍለው ጥሩ ነው። ምክንያቱም ስንከፍል ፀጉራችን እንዳይያያዝ ያደርግልናል፣ እንደፈለግነው ይከፍልልናል እና በጣም ይመቸኛል። ሌላ አለኝ መክፈያ፣ ግን ይሄ ነው የሚመቸኝ። እንግዲህ ጎንበስ እያልኩ ከሆነ ያው ቀይን እዚህ ውስጥ እያስቀመጥኩ ነው። እዚህ ጋር እያስቀመጥኩ እና ይዘዋለሁ። ይህንን አሁን ለሁለት እንደዚህ ክፍል እንዳደርገውና እየተቀባሁኝ አሳያችኋለሁ ማለት እንግዲህ እንደምታዩት ታያችኋል ብዬ ተስፋ አደርጋለሁ። ልስልስ ያለ ነው። በጣም ደስ ይላል። በእውነት ስትነኩት እራሱ በጣም ልስልስ ያለ ነው እና ሞክሩት። ስለዚህ አሁን እየተቀባው አሳያችኋለሁ። ቅባት ስለማይመች ነው ማለት ነው። ያስታውቃችኋል። ስትቀቡ ራሱ ደስ ይላል። የሆነ ልስልስ ያለ ነው። እውነት ሞክሩት፣ በእውነት ትወዱታላችሁ። በጣም ተቀብቼ እመጣለሁ። በደንብ መሳጅ እያደረግኩኝ ውስጡን ጫፍ ጫፉንም ይሄ በነገራችን ፀጉሬ መቆረጥ አለበት፣ ግን አልተቆረጥኩትም። ይሄ መንታ ፀጉር የሚባለው ይሄ እንዳለ መንታ ፀጉር ሆኖብኛልና ያው እንግዲህ እቆረጠዋለሁ ማለት ነው። እና ያው እንግዲህ በደንብ ቀብቼዋለሁ። እንደዚህ መሳጅ እያረጋችሁ ያስታውቃችኋል እንዴት እንደለሰለሰ ራሱ ካሁኑ ማለት እንትን ይላል። ግን ባላችሁ ጊዜ እያብቃቃችሁ ራሳችንም መንከባከብ አለብን ብዬ አስባለሁ። እና የፊቴ ፀጉርና የኋላ ፀጉር ህይወት ለውጥ ነው። የፊቴ እንደዚህ እንደዚህ አጭር ባይሆንም ውሃ ሲነካው ነው በጣም ያጠረው። እንደዚህ አጭር ባይሆንም ግን የኋላዬ ከፊቴ እንትን አለው። ለምንድን ነው ግን ግራ ይገባኛል። ለምንድን ነው የሚያጥረው? ድሮ የኋላ ፀጉሬ ነበር የማያርገው እና አሁን ይሄኛውንም ተቀብቼ ተመልሼ እመጣለሁ። ይሄኛውንም ተቀብቼ ተመልሰን አብረን እንገናኛለን። እንግዲህ ይሄኛውንም በዚህ መልኩ እየተቀባው ነው። እስማ በጣም ይቀዘቅዛል፣ በእውነት ቀዝቃዛ ነው። ያው እንደዚህ እየቀረጻችሁም ስለማይመች ነው እንጂ ደስ ይላል። እና በደንብ አዳርሸው እመለሳለሁ አለው። ምንም ነገር ስንቀባ ስሩን እና ጫፉን መዳረሱን check ማድረግ አለብን። ምክንያቱም ጫፉም ሲሰባበር ነው ፀጉራችን በጣም የሚጎዳው። ስሩን በደንብ መሳጅ ካላደረግነው፣ በቃ በአጠቃላይ ትኩረታችንን ካላደረግንበት ስሩና ጫፉ በጣም እንትን አለው ብዬ አስባለሁ። እና ፀጉራችንን ስንንከባከብ ለሰሩና ለጫፉ የበለጠ ትኩረት መስጠት አለብን ብዬ አስባለሁ። ይሄ ራሱ ጋቢው ካበደ ታምናላችሁ? ወጣ ነው፣ ትልቅ ወጣ አይደለም ግን እና በደንብ አዳርሸዋለሁ። እንግዲህ ውስጡ በደንብ ሙቀት ይሰማችኋል። ትንሽ መሳጅ ስታደርጉትና በእንትናችሁ በእነዚህ ቀስ አድርጋችሁ የሆነ የጉልበት እንትን ሳይሆን ቀስ አድርጋችሁ መሳጅ ስታደርጉት፣ በተለይ ሌላ ሰውማ መሳጅ ቢያደርጋችሁ እንዴት አባቱ ደስ እንደሚል። በእውነት ራሳችሁ መሳጅ ከምታደርጉት ሌላ ሰው መሳጅ ሲያደርግ ነው በጣም ደስ የሚለውና ሌላ ሰው ይገኝ ጥሩ ነው። እንግዲህ ግን ደግሞ ያው ሁላችንም የምንኖረው የሚሰራንም የለም እንደዛና በቃ ፀጉሬን የዛሬ ወር እሰራለሁ፣ ዛሬ እንደዚህ ያደርጋለሁ እያልን ፀጉራችንን መተው አለብን ብዬ አላስብም። ይሁን ራሳችን መንከባከብ መልመድ አለብን። የማይቻል ነገር በእውነት ነው የምላችሁ እና እኔ ምንም አልችልም ነበር። እንደዚህ ወደ ላይ ራሱ መስራት ለሶስት ለአራት ራሱ አልችልም ነበር። ሰው እንዲሰራ ነበር ቁጭ ብዬ የምጠብቀውና ብዙ ጊዜ በቃ ሰው ስትጠብቁ ምናምን እንደፈለጋችሁት አይሆንላችሁም። አሁን ግን ራሴ ነኝ ፍትትት አድርጌ በፈለኩ ሰዓት ቁጥጥር ሰራዋለሁ፣ በፈለኩ ሰዓት እፈታዋለሁ። በቃ ብዙ ጊዜ ደግሞ ፀጉር ሲሰራ ስለሆነ የሚያምርበት ማለት ነውና እንግዲህ በዚህ መልኩ እስኪ ከኋላ የሚያለው ፀጉር ይኸው እንግዲህ እና እንግዲህ ባሳየኋችሁ መልኩ በጣም እንደዚህ መሳጅ አድርጌው እስከነስሩ ተዳርሷል ማለት ነው። ሞክሩት፣ በእውነት ትወዱታላችሁ። እንግዲህ እኔ በቅቶታል፣ አሁን አስይዘዋለሁኝ። ለኛ ፀጉር በጣም ያስፈልገዋል ብዬ አስባለሁ፣ ከርዳዳ ስለሆነ ፀጉራችንና ሞክሩት። ባይጠቅማችሁም አይጎዳችሁም፣ ደግሞ እንደምትጠቀሙበት እርግጠኛ ነኝ። እስኪ አስይዤው እመለሳለሁ። እንግዲህ በዚህ መልኩ ጥቅልል አደርገውና ለአንድ ሰዓት ያክል አቆይቼ ታጠበዋለሁ ማለት ነው። እና ያው ጥቅልል ነበር የሚደረገው፣ ጥቅልል ሊኝ አልቻለም። ግን በዚህ መልኩ በደንብ ይታያል ብዬ አስባለሁ። በጣም ውስጣችሁም የሆነ እንግዲህ በዚህ መልኩ ከጠቀለልኩት በኋላ በዚህ ስር አደርገውና ለአንድ ሰዓት እፍን ብሎ ሙቀት እንዲሰማው የተጠቀምኩት ነገር ወደ ውስጥ እንዲገባ ይረዳዋል። ስለዚህ በዚህ አስራለሁ ማለት ነው። እንግዲህ ያው በዚህ መልኩ እንደዚህ አድርጌ ሻሽን ስር አድርጌ አንድ ሰዓት አቆይቼ ታጠበዋለሁ ማለት ነው። ታጥቤ ያለውን ነገር ፀጉሬን ራሱ ማለት ነው ምን ያህል እንትን እንደሚል ራሱ ባሳያችሁ ደስ ይለኝ ነበረ። ነገር ግን ያው ጊዜውም ምናምንም ስለሌለ በዚህ ይበቃችኋል። ሞክሩትና ትወዱታላችሁ ብዬ አስባለሁ። እንግዲህ ያው ይሄ ባይጠቅማችሁም አይጎዳችሁም፣ ተፈጥሯዊ ስለሆነ ማለት ነው እና ሞክሩት እላለሁ ውድ ቤተሰቦቼ። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ስለዚህ አብራችሁ ስለነበራችሁ አመሰግናለሁኝ። ቆይ አንድ ነገር ደግሞ ቪዲዮዬን በትዕግስት ሙሉውን እንዲተውልኝ እጠይቃለሁ ማለት ነው። ሙሉውን ውልኝ፣ share አድርጉልኝ፣ like አድርጉልኝ። በተረፈ አመሰግናለሁኝ። መልካም ጊዜ እመጣለሁኝ በአዲስ ቪዲዮ እስከምመጣ ድረስ። እስከዛ ድረስ መልካም ጊዜ ይሆንላችሁ፣ መልካም ሳምንት ይሆንላችሁ።